ይሄ የብዙ ጊዜ ህልሜ ነው። ዛሬ ላይ ለእናንተ የምናስተላልፍላችሁ አልበም ብለን የምንነግራችሁ ነገር።
ፋኑ ጊዳቦ፣ ጸጋው ተክሉ ቹቹ፣ ኤልያስ ግዛቸው፣ ጃሉድ አወል፣ ሙሉዓለም ታከለና ዮሐና ሲሆኑ
ከዛ ባለፈ ዳታን እኔ ብቻ አይደለም የለፋሁበት። እንደምታውቁት ትባረክ ክፍሌ አለ፣ ብዙ ሙዚቀኞች አሉ።
ከዛሬ ጀምሮ እንግዲህ የያሬድ ነጉ አልበም pre-order ማድረግ ይቻላል። Pre-order ማለት ዛሬ ግብይቱን ፈጽማችሁ አርብ 12 ሰዓት ላይ አልበሙ ሲለቀቅ ቀጥታ እዛ ይደርሳችኋል።
ያው መቼስ ፋሻ ለምንድን ነው የምንጠቀመው? ቁስላችንን ለመጠገን ለምናምን ነው አይደል? ያሬድ ያንን character ነው ይዞ የመጣው።
በአዲስ መልክ የሰራሃቸው እንደ experiment፣ እንደ ሙከራ የሞከርካቸው የሙዚቃ type ኦች በ genre ደረጃ ካሉ ብናውቃቸው። ሌላው
ሰላም ጤና ይስጥልኝ ውድ የሀቅና ሳቅ ቤተሰቦች፣ እንዴት አላችሁ? ዛሬ ድምፃዊ ያሬድ ነጉ በራማዳ አዲስ ሆቴል ዳታን ስለተሰኘው የሙዚቃ አልበሙ ጋዜጣዊ መግለጫ የሚሰጥ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ኪነት ኢንተርቴንመንት የያሬድ ነጉን ዳታን የተሰኘውን የመጀመሪያ አልበም ለማስመረቅ በዝግጅት ላይ ይገኛል። ይህ ዳታን የተሰኘው አልበም በግጥም ወንደሰን ይሁብ፣ ፍሬዘር አበበወርቅ፣ ኢዩኤል ብርሃኑ፣ ሀብተማርያም መንግስቴ፣ ጃሉድ አወል፣ ሄኖክ ክብሩ ጎፈር፣ መልቲ ኪሮስ እና ፈለቀ ማሮ የተሳተፉ ሲሆን በዜማ ፋኑ ጊዳቦ፣ ጸጋው ተክሉ ቹቹ፣ ኤልያስ ግዛቸው፣ ጃሉድ አወል፣ ሙሉዓለም ታከለና ዮሐና ሲሆኑ በሙዚቃ ቅንብር ሚካኤል ኃይሉ ሚኪጃኖ፣ ስማገኘው ሳሙኤል፣ ፋኑ ጊዳቦ፣ ጊልዶ ካሳ፣ ሱራፌል ሽጥላና ሃይፐር፣ በ mixing ይትባረክ ክፍሌ፣ በ mastering ክሩቤል ተስፋዬ የተሳተፉበት ዳታን የተሰኘው አልበም ነው ማለት ነው። ተወዳጁ ድምፃዊ ያሬድ ነጉ የመርካቶ አራዳ የመጀመሪያ ስራው ሲሆን እንዲሁም በርከት ያሉ ነጠላ ዜማዎችን በመስራትና በሀገራችን ካሉ ወጣት ድምፃውያን አጠቃላይ እይታን ከ160 ሚሊዮን እይታ በላይ በመታየት ግንባር ቀደምና ተወዳጅነትን በማትረፍ ሀገሩን በመወከል ኮክ ስቱዲዮ በመጋበዝ ከ international አርቲስቶች ጋር ሙዚቃ መጫወት ችሏል። ከእነዚህ መካከል ከዳይመንድ፣ ከያሚ አላዴ፣ ሪቫን እና ሃርሞናይዝ ጋር ሙዚቃን በብቃት ተጫውቶ የሀገሩን ሙዚቃ ወደ international መድረክ ለማስተዋወቅ የራሱን አስተዋጽኦ ያደረገ ወጣት እና ተስፋ የጣለበት ድምፃዊ ነው። ድምፃዊ ያሬድ ነጉ ከሀገራችን በርካታ ወጣት ድምፃውያን ጋርም ሙዚቃ አብሮ በመስራት በህዝብ ዘንድ እውቅናን ተወዳጅነትን አግኝቷል። ዳታን አልበም 11 track ያሉት ሲሆን አርቲስቱ ያለቀ አልበም አፍርሶ እንደ አዲስ የሰራው አልበም ነው። ከዚህ በፊት አልበም ጨርሶ ነበር። አሁን ባለበት የሙዚቃ ኢንዱስትሪ እና የ sound ደረጃ እኔን የሚጠብቁኝ audience ኦችን ለማስደሰት ብሎ ብዙ ብር፣ ብዙ ጊዜ፣ ብዙ ባለሙያዎች የተሳተፉበትን አልበም አፍርሶ ነው ይህንን ዛሬ የፊታችን አርብ የሚመረቀውን ዛሬ በዚህ በራማዳ ኢንተርናሽናል ሆቴል ለእናንተ ይወጣል ብለን የምናበስረውን ዳታን አልበም ለመስራት 3 ዓመት ፈጅቷል። ይህ ዳታን አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ መለያየትና ስለ ሀገር የተለያዩ ማህበራዊ ጉዳዮችን ይዳስሳል። ዳታን የተሰኘው አልበም የፊታችን አርብ ጥር 9 በራሱ በአርቲስቱ በያሬድ ነጉ የ YouTube channel እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች በዞጃ ኮርልድ አማካኝነት ይገኛል ማለት ነው። በቴሌግራም ካሴት በሚል የቴሌግራም ቻናል አለ። ኪነት ኢንተርቴንመንት የሚያሳትመው በሲዲም አለ። ይህ አልበም አርብ ዕለት ሲለቀቅ በራሱ በያሬድ ነጉ YouTube channel እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች ዞጃ ኮርልድ፣ በቴሌግራም በካሴት የቴሌግራም ቻናል የሚገኝ ሲሆን አልበሙን በሲዲ አሳትሞ የሚያከፋፍለው ኪነት ኢንተርቴንመንት አማካኝነት ሆነ። ስለዚህ እናንተ የሚዲያ ሰዎች ያስጠበቅናችሁ ያሬድ ወደ ሙዚቃ ኢንዱስትሪ ሲመጣ ከመርካቶ አራዳ ጀምሮ ያው ከህዝብ አድናቆት ውጭ የሚዲያም ትልቁ አስተዋጽኦ ስላለው ዛሬም አክብራችሁ ምንም አርፍደን ብናስቀይማችሁ አርፍዳችሁ መታችሁ የእሱን ስኬት ለህዝብ ለማድረስ ስለሆነ አልበሙ በተደራሽነቱ በደንብ ሰው ጋር እንዲደርስ ትልቁ ድልድይ ከህዝብ ጋር የሚዲያ ሰዎች ናችሁና አሁንም በድጋሚ በኪነት ኢንተርቴንመንት ስምና በአርቲስቱ በያሬድ ነጉ በዳታን አልበም ስም እጠይቃችኋለሁ። አመሰግናለሁ። ወደ ያሬድ ወስዳችኋለሁ።
እንዴት አረፈዳችሁ? ያው ኪነት እንዳለው በጣም ይቅርታ። ያው አይሞላም ነገሮች እንደምታውቁት የኢትዮጵያ የሙዚቃ ኢንዱስትሪ ፕሮዲሰሩን ብቻ ነው የሚፈልገው። ከዛ ባሻገር ሌላ ኃይል የለውም እና አንዱን ለመድፈን ስንል አንዱ ይከፈትብናል። በዛ አጋጣሚ ነው ያረፈድነው። በጣም ትልቅ ይቅርታ እላለሁ ብድግ ብዬ። ከዛ ባለፈ ይሄ የብዙ ጊዜ ህልሜ ነው። ዛሬ ላይ ለእናንተ የምናስተላልፍላችሁ አልበም ብለን የምንነግራችሁ ነገር ብዙ የለፋንበት፣ ብዙ ጊዜያችንን ዋጋ የከፈልንበት አልበም ነውና ከመነሻዬ የነበሩ እዚህ ጋር ብዙ ጋዜጠኞች አሉ የማውቃቸው ፊት ለፊቴ ስነሳ ያበረታቱኝ፣ ዛሬም ደግሞ እዚህ ደርሻለሁና አበረታቱኝ ብዬ ነው የጠራኋችሁና ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ከዛ ባለፈ ዳታን እኔ ብቻ አይደለም የለፋሁበት። እንደምታውቁት ይትባረክ ክፍሌ አለ፣ ብዙ ሙዚቀኞች አሉ። ያው ሙዚቀኛ የማታ life አይደል ያለው፣ የተቀጣጠርነው ጠዋት ነውና ይመስለኛል አልተመቻቸውም እንጂ መጥተው ሰርጋቸውን ለእናንተ ጥሪያቸውን ቢያስተላልፉ ደስ ይላቸው ነበር። ያው ዳታን አልበም አዲስ ነገር ይዞ እንዲመጣ ብዙ ለፍተናል፣ የአቅማችንን በገባን ልክ ማለት ነውና የምትጠይቁን ጥያቄዎች ካለ ለጥያቄዎቹ ዝግጁ ነኝ። ከዛ ባለፈ አዲስ ነገር ይዘን መጥተናል። ካሴት bot የሚል ቴሌግራም ላይ ሙዚቃችንን መሸጥ ጀምረናል። የኔ ብቻ ሳይሆን የኢትዮጵያ ሙዚቃ የሚሸጥበት ማለት ነው። እሱንም እናስተዋውቃለን ዛሬ። የምትጠይቁኝ ጥያቄ ካለ በትህትና ጠይቃችኋለሁ። አመሰግናለሁ።
ናሆም በላይነህ እባላለሁ። የካሴት ቴሌግራም bot መስራችና ባለቤት ነኝ። ከዚህ በፊት ባደረግናቸው የጋዜጣዊ መግለጫ ከተወሰናችሁ የሚዲያ አካላት ጋር ተገናኝተናል። በድጋሚ ለማስታወስ ያክል ካሴት ቴሌግራም ላይ መሰረት ያደረገ የኦዲዮ ስራ መሸጫ bot ነው። በሀገራችን ውስጥ በአሁኑ ሰዓት የኦዲዮ ስራዎችን ለሕዝብ ተደራሽ በማድረግ ገቢ ማስገኘት የሚቻለው በአሁኑ ሰዓት በዩቲዩብ ብቻ ነው። ይሄ ዩቲዩብ ላይ ያለው ጥገኝነት ደግሞ በብዙ ልፋት፣ ድካምና ከፍተኛ ወጪ ተደርጎ የተሰሩ የጥበብ ስራዎችን ተገቢውን ገቢ ያስገኛል የሚል እምነት የለንም። ዩቲዩብ በአሁኑ ሰዓት ገቢ የሚያስገኘው ያው እንደምታውቁት ከማስታወቂያ እይታ ነው። ማስታወቂያ እይታ ደግሞ ኢትዮጵያ ላይ በብዛት የማስታወቂያዎች አይለቀቁም በዩቲዩብ ላይ። ይህንን ለውጥ ለማየት VPN አብርተን ስንጠቀምና ያለ VPN ስንጠቀም ያለውን የማስታወቂያ ብዛት ልዩነት ማስተዋል ይቻላል። ይሄ ብቻ ደግሞ ሳይሆን እጅግ በጣም ብዙ ሚሊየን እይታዎችን የሚያስፈልግ ሲሆን ይሄ ደግሞ ለሁሉም አርቲስት achieve ማድረግ የሚያስቸግር ስለሆነ የተሻለ አማራጭ ማቅረብ ይኖርብናል ብለን እናምናለን። ካሴት ቴሌግራም bot እንግዲህ ለአጠቃቀም እጅግ በጣም ቀላል የሆነ፣ ሌላ application መጫን የማይፈልግ፣ በሶስት ቋንቋ አማራጭ ቀርቧል። በእንግሊዝኛ፣ አማርኛና አፋን ኦሮሞ። ግብይት ደግሞ ዋናው ዓላማ ስለሆነ ክፍያን ከቴሌብርና ኤምፔሳ ጋር የተሳሰረ ነው የሚሆነው። ከዛሬ ጀምሮ እንግዲህ የያሬድ ነጉ አልበም pre-order ማድረግ ይቻላል። Pre-order ማለት ዛሬ ግብይቱን ፈጽማችሁ አርብ 12 ሰዓት ላይ አልበሙ ሲለቀቅ ቀጥታ እዛ ይደርሳችኋል። ከተለቀቀ በኋላም ደግሞ መግዛት ለሚፈልጉ እንደገዛችሁ ወዲያውኑ እዛው ስልካችሁ ላይ ይደርሳል ማለት ነው። የካሴት ቴሌግራም bot መሪ ቃሉ እውነተኛ ወዳጆች ነው። እንግዲህ አንድ አርቲስትን የሚወዱ፣ የሚደግፉና የሚያበረታቱ እውነተኛ ወዳጆች እየገዙ ያዳምጣሉ የሚል ጥሩ እምነት አለን። ስለዚህ የያሬድ ነጉ እውነተኛ ወዳጅ የሆናችሁ በሙሉ ካሴት ቴሌግራም bot ላይ በመግባት እዚህ ጋር እንደተቀመጠው KASETROBOT ነው። ካሴት ሮቦት ብላችሁ search ብታደርጉት በቀላሉ ታገኙታላችሁ። ከዛሬ ጀምሮ አልበሙን እየገዛችሁ በማዳመጥ ለያሬድ ያላችሁን ፍቅርና አክብሮት እንድታሳዩ በትህትና እንጠይቃለን ማለት ነው።
እሺ፣ ስላቆየናችሁ ነው። ስለ አልበሙ መጠየቅ የምትፈልጉትን ጥያቄዎች፣ ስላሉት ነገሮች ጥያቄ ማቅረብ ትችላላችሁ። ይትባረክ ክፍሌ ማለት እሱ ነው። Mixing ከብዙ ሙዚቃዎች ጀርባ ያለ በአካል ማታውቁት። ስለ sound ኡ መጠየቅ ትችላላችሁ። ስለ ቴሌግራም፣ ስለ አልበሙ፣ ስለ ሲዲ ህትመትም አለው የሚል መልስ።
ዝግጁ ነን።
በአዲስ መልክ የሰራሃቸው እንደ experiment፣ እንደ ሙከራ የሞከርካቸው የሙዚቃ type ኦች በ genre ደረጃ ካሉ ብናውቃቸው። ሌላው ከሌሎች ድምፃውያን collaborate አድርገህ ሰርተህ ከሆነ ሙዚቃ ላይ የተሳተፉ፣ ከዚያ ውጭ ደግሞ ከአማርኛ ቋንቋ ውጪ በሌሎች ቋንቋዎች ሰርተህ ከሆነ እሱን ብናውቀው። አመሰግናለሁ።
እጅግ በጣም የተዋጣለትም አልበም እንደሚሆን አልጠራጠርም። እንኳን ደስ አለህ ለዚህ በመብቃትህ። አፍርሶ መስራት ሌላ ይትባረክ ክፍሌ ይህንን ነገር የሚረዳው ይመስለኛል። አፍርሶ መስራት ለ sound በጣም አስቸጋሪ ነው እና እነዚህን በተሳካ መንገድ ስላደረግክ በጣም ደስ ብሎኛል። የመጀመሪያው ጥያቄ፣ ብዙ አነጋጋሪ ጉዳዮችን ትሰራለህ ያሬዶ፣ እና እዚህ አልበም ላይ ለየት ያለ የሙዚቃ የሰራበት አነጋጋሪ የሆነ አለ? ያው ከምስሉም ስንመለከት ትንሽ አነጋጋሪም ስለሆነ ነው። ሌላኛው አማፒያኖ የሙዚቃ ስልተ ምት ለ Afrobeat ቅርብ ነው ለመጫወት፣ Afrobeat ብዙ አይነት Afrobeat ኦች ስላሉ ማለት ነው። So አማፒያኖን ተጫውተሃል ወይ? ብዙዎች ተጫውተውታል አማፒያኖ፣ አንተስ ተጫውተሃል ወይ የሚለው ነው። ሌላው ለይትባረክ ክፍሌ ነው የምጠይቀው። ይትባረክ sound ላይ ያለው አረዳድ ከሌሎች የሙዚቃ sound አረዳዶች በጣም የተሻለ ነው እና music arrangement ኡ ላይ ምን አይነት የሙዚቃ sound ኦችን ተጠቅመሃል? ለእኛም እንዲጠቅመን ስለምንፈልግ ነው። ወደ ውጭም ተሻግሮ እንዲሰማ ስለሚፈለግ ምን አይነት music sound ኦችን ተጠቅመሃል? እንደ variety ነው። ሌላው ያሬድ ነጉን ለመጨረሻ ጊዜ የምጠይቀው collaborate ቅድም ተጠቅሷል ስለ collaborate እና እነ ኦማልቻ ጋር፣ ኦማልቻ የተሰኘው ሙዚቃ በጣም ደስ የሚል ሙዚቃ ነው። ካሙዙ ካሳ ያቀነበረው ማለት ነው። ወደ ኮክ ስቱዲዮም ደግሞ አምርተህ ተመልክተናል እና እንደው collaborate ያረካቸው ሰዎች አሉ የሚለው ነው። በጣም አመሰግናለሁ።
የእኔ የምጠይቀው የካሴት ባለሙያውን ነው። ከዚህ በፊትም ተገናኝተን ነበር እና በመሀል ጥፍት ያላችሁ ነው የመሰለኝ። እንቅስቃሴያችሁ ምን ይመስላል? አሁን ደግሞ ከያሬድ ነጉ ሙዚቃ ጋር እንዴት ነው agreement የፈጸማችሁት? ህብረተሰቡ aware የተደረገ አልመሰለኝም የካሴት በቴሌግራም ላይ እንደሚሸጥ እና ይህንን ነገርስ እንዴት እየተንቀሳቀሳችሁበት ነው? አላየንም። ማስታወቂያም ሲሰራ ድፍንፍን ስላለ ነው። የመጀመሪያ ጋዜጣዊ መግለጫ ላይም ተገኝቼ ስለነበረ ነው። ያሬድ ነጉ ፖስተሩ በጣም ይለያልና ምንድን ነው ትርጉሙ? እና ሌላው ደግሞ ርዕስ የሰጠው አለ ዳታን ምን ማለት ነው? በምን ቋንቋ ነው ዳታን ያልከው ነው? አመሰግናለሁ።
ወደ ጥያቄዎቼ ስመጣ የያሬድ ስራ እንግዲህ ብዙዎቹ የመድረክ ስራ ናቸው። የምሽት ለ night club በጣም አሪፍ አሪፍ ናቸው እና ሌሎች የኢትዮጵያ የሙዚቃ style ኦችን እነ ባቲን፣ አንቺሆዬ፣ ትዝታን ያካተተ ነገር ካለው አዎ አለው ብለህ እሱ ላይ አንደኛ እንድትነግረን ነው። ሌላው ደግሞ በኢትዮጵያና ኤርትራ ሰላም በሚሆን ጊዜ አዲ መላ ብለህ ዘፍነህ ነበር። አሁን ደግሞ ትንሽ የመቃቃር ነገር አለ እና ሆድና ጀርባ የመሆን ነገር ስላለ በእሱ ዙሪያ እንደው አይ ተቃቅረዋል ብለህ ዝፈን አይደለም፣ ሰላም እንዲመጣ ማለት ነው። ሰላም እንዲወርድ። በነገራችን ላይ በመሪ ደረጃ ነው፣ በህዝብ ደረጃ ፍቅር ነው። ይሄ ሁላችንም የምናውቀው ነገር ነው።
እውነት እውነት።
ግን በመሪ ደረጃ ያው አንድ ሰሞን በአንድ ነጠላ እናስቀድስ ይላሉ፣ አንድ ደግሞ እንደዚህ ይሆናል። ያው የታወቀ ነው ፖለቲካ ጉዳይ ስለሆነ፣ ግን በዛ ጉዳይ የተካተተ ነገር ካለ የሆነ ነገር እንድትነግረን ነው።
እሺ።
ከዛ በተረፈ አመሰግናለሁ።
አዲስ ነገር ነው ይዘህ የመጣኸው። ከፋሻው፣ ጎማው፣ ውሃው ስንወጣ አታውቅም፣ ሌላ መንገድ ወስዶ ሊተረጎም ይችላል። ስለዚህ እነዚህ የምናያቸው ነገሮች ላይ የተወሰኑ ይሄ በዚህ ምክንያት ነው፣ ይሄ በዚህ ምክንያት ነው የሚለውን ነገር። ከዛ ውጪ የ art ሰው ፖለቲከኛ ነው ብዬ አላስብም። እንደውም ሰዎች ህዝብ እንደ ህዝብ እንዲቀራረብ ሁሉም ቋንቋዎች እኩል በሆነ መንገድ ታይተው በዛ አይነት መንገድ ቢሆን የተሻለ ነው። ስለዚህ ከዚህ ቀደም የሰራቸው ስራዎች አሉ ኢትዮ ኤርትራ እንደዛ በነበሩበት ሰዓት ላይ። አሁንስ ከዚህ አንጻር በተለይ ይሄኛው ቋንቋ ከዚህ ይበልጣል በሚባልበት ሰዓት ላይ አንተ እነዚህን ከማስታረቅ አንጻር በሙያ እንደ ቀደም ሲል ተገልጿል፣ የሙዚቃ ስልቶቹ፣ ቋንቋዎቹ፣ ዳታንና ይሄን ከማስታረቅ አንጻር ምን ሰርተሃል የሚለው ነው። ከዛ ውጪ ኪነት ሌሎች አጋሮችን እንኳን ደስ አላችሁ ለማለት እወዳለሁ።
በመጀመሪያ እንደዚህ ሁሉ ሰው ይመጣል ብዬ አላሰብኩም። ስለመጣችሁ በጣም ነው የማመሰግነው። በዚሁ አጋጣሚ በጣም ይቅርታ ሁላችሁም። ሚኪ እንዳለው ነው፣ ያው ሚኪ ወንድሜ ነው። ነገሮችን ለመሸፈን እናንተ ጋር ለመጋፈጥ ሞከረ። ባይናገረውም ደስ ይለኝ ነበር። በይቅርታ ማለፍ ይቻላል። በጣም ነው የምወድ ሚኪ። ግን አንድ ነገር ልንገራችሁ፣ እናንተ ናችሁ የኛ አጥንት ጀርባ። አሁን ምንም አዲስ ነገር ይዘን ብንመጣ፣ ምንም ብንለፋ ካለ እናንተ support ነት ዋጋ የለውም እና በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። ቅድም ገልጬላችሁ ነበር፣ የኢትዮጵያ ሙዚቃ ሙዚቀኛውን ብቻ ነው የሚፈልገው። ዛሬ እናንተ ስትመጡ ከተለያየ ሚዲያ ነው። ያሬድ ገጣሚውን ሲፈልግ፣ ዜማ ደራሲውን ሲፈልግ ብዙ ስላለውና እንድትረዱኝ ነው እንጂ ያው እንደ እንትን አይደለም። ወደ ጥያቄዎቹ ስገባ እህቴ ጥሩ ጥያቄ ነው የጠየቅሽኝ። ከቋንቋ ልጀምር። ከቋንቋ ኦሮምኛ አለው፣ ትግርኛ አለው፣ ጉራጌኛ አለው። Featuring ደግሞ የሰሩት በጣም የምንወደው የምናከብረው ጃሉድ አወል አለው። ደግሞ እኛ በባህሪያችን ከአዳዲስ ልጆች ጋር እንሰራለን አይደል? አዳዲስ ልጆች ደግሞ እዝራ የሚባል ጎበዝ ራፐር ልጅ አለ። አዳዲስ አቀናባሪዎችንም ተጠቅመናል። አሪፍ መልስ መልሻለሁ ይመስለኛል ከሞላ ጎደል። አንቺ ለወንድሜ ደግሞ አማፒያኖ ሙዚቃ የሚለው ጥያቄ አለ እና international sound ኦች ያልከው፣ አማፒያኖ ሙዚቃ እኛ ሀገር ላይ ትንሽ ለ sound ማለት ለማህበረሰብ አይደለም የምንሰራው እና ማህበረሰቡ ይመስለኛል እንደውም የዮሐና ሙዚቃ ብቻ ነው ያሸነፈው በአማፒያኖ ደረጃ። ከዛ ባለፈ እኛ ሀገር ትንሽ ማህበረሰቡ ከሱ rhythm ጋር ለመስማማት እኛ አላወቅንበትም ይመስለኛል። የውጭ ሙዚቃ እየሰማ ነው አማፒያኖ፣ እኛ ጋር እንደዛ አይደለም። በዚህኛው አልበም ላይ አልሞከርንም። ከዛ ባለፈ የተባረከ ጥያቄ ወደ የተባረከ ያጎደልኩት ነገር አለ? Arrangement እሱ ያወራል። ፖስተር የተጠየቁት ጥያቄ አለ መሰለኝ። ፖስተሩ ያው art ነው እና እዛ ፖስተር ውስጥ ይሄ ጊዜውን ዛሬ 2025 አይደል? እኛ ደግሞ 2017 ነው እና ያለንበትን ነገሮች መግለጽ የሚችል ነው ብለን ያሰብነው ፖስተር ነው። ማለት ብዙ አይነት ነገሮች አሉት ፖስተሩ ላይ ስታዩት ብዙ ስሜቶች አሉት። ያሬድ እደሳ ላይ እንደሆነ ያሳያል። ማለት ራሱን ለማደስ የተዘጋጀ character ነው። ያ character የቆሰለ፣ የታመመ፣ ያው መቼስ ፋሻ ለምንድን ነው የምንጠቀመው? ቁስላችንን ለመጠገን ለምናምን ነው አይደል? ያሬድ ያንን character ነው ይዞ የመጣው። በምንድን ነው የቆሰለው ደግሞ የሚለው አልበሙ ይናገራል። ይድናልም ይታመማልም ብዙ አይነት ስሜቶች አሉትና ደግሞ ስታዩት ቀብራራ ነው፣ ንጉስ ነው፣ ብዙ ብዙ ነገር አለውና አዲስ ነገር ይዘን ለመምጣት ነው ያሰብነው። መቼስ ከኔ normal ፎቶ አትጠብቁም። ስትመጡም የሆነ expect ያደረጋችሁት ነገር ይኖራል ብዬ አምናለሁ። መቼስ እንዲህ ብዬ አትጠብቁኝ ወይ የሆነ ነገር እና አዲስ ነገር ይዘን ለመምጣት ሞክረናል። ዳታን ማለት ደግሞ ከድሮ አባቶቻችን፣ ከድሮ ቤተሰቦቻችን፣ ከድሮ እናቶቻችን የሚጠቀሙት ቋንቋ ነው። ዳታን ማለት ትርጉሙ በቀጥታ ልንገራችሁ ጥሩ እንጀራ የሚቀርብበት ትሪ ማለት ነው። አልበማችን ያንን ነገር ይዞ መጥቷል ብለን እናምናለን ሁላችንም። ለዛ ነው ያንን ስያሜ የሰጠነው። ዳታን ማለት ጥሩ እንጀራ የሚቀርብበት ትሪ፣ ጥሩ ማዕድ የሚቀርብበት ትሪ ማለት ነው። አመሰግናለሁ። ስለ ኤርትራና ስለ አዲስ አበባ፣ ስለ አስመራና ስለ አዲስ አበባ፣ ስለ ኤርትራና ስለ ኢትዮጵያ ጠይቃችሁኛል። እዚህ ፕሮጀክትም ላይ ከጋሽ አበራ ሞላ ጋር አንድ ዘፈን ነበረን ፊያሜታ የሚል።
እና እንዳልኳችሁ ነው፣ የቀን ቀጠሮ ላይ ነገሮች አይደርሱም። እኛ ብቻ ስለምንለፋ miss አረገብን እንጂ ትልቅ ፕሮጀክት ነበረ። ማለት ይሄ ቅድም እንዳለው ወንድሜ የላይኛዎቹ ናቸው የተኮራረፉት እንጂ ህዝቡ ትናንትም ይፋቀራል፣ ዛሬም ይፋቀራል፣ ነገም ይፋቀራል። እና ከእሳቸው ጋር አንድ ፕሮጀክት ነበረን፣ አልሆነም። እንደ single እናወጣዋለን። ግን ቆንጆ ዘፈን ነው። ማለት ለፊያሜታ ነው የዘፈነው። ያው ፊያሜታን መቼስ ታውቋታላችሁ። ከዛ ባለፈ ትዕግስት 3 አመት ብለሽኛል። ያው ለእንደዚህ አይነት ቃለ መጠይቅ አዲስ ነኝ እንደዚህ ቁጭ ብሎ ለመናገር፣ እና ጥያቄያችሁን ያለፍኩባችሁ ሰዎች ካላችሁ እንድታስታውሱ ከኋላ ወዳጄ የጠየቀኝ ትዕግስት 3 አመት ያልሽኝ አፍርሰን የሰራነው። 3 አመት ማለት አሁን እንዴት መሰለሽ፣ አሁን የዜና አዘጋገብ በየጊዜው ይቀያየር የለ፣ የእኛም የሙዚቃ አካሄድ በየጊዜው ይቀያየራልና 3 አመቱ ይሄ አፍርሰን የመጣንበት እንደ አዲስ ራሳችንን ለውጠን sound ተቀየረብን። የሆነ ጊዜ የሆነ ሰውዬ ነበር hero አረ፣ አሁን ደግሞ ሌላ ሰው ነው hero። እና ወደ hero ነው እኛ የምንሄደው፣ ወደ አሸነፈው ነው የምንከተለው። እና ከዛ ነገሮችን ትተን ነው ድጋሚ አዲስ sound የሰራነው። 3 አመቱን በሱ ይልኝ። ለሙዚቃ እንዲህ አወጣው አልልም፣ ራሴን ሰጠው ነው የምለው። ለሙዚቃ እንዲህ ብር አወጣው እንዲወጣ ራሷ የሰጠችኝን ነው ያወጣሁት። ጓደኞቼ ትናንት ምንም አልነበረኝም። ይሄ ብር ላንተ ነው አይደለም ያለችኝ፣ ለ art ነው አውጣው ትለኛለች፣ አወጣዋለሁ። የራሷም ገንዘብ ነው ማወጣላትና ብሩን እንዲህ ብዬ መናገር አልችልም። ከዛ ባለፈ ብዙ ሰዎች ተባብረውኛል፣ ብዙ ሰዎች አግዘውኛል። እንደምታውቁት እናንተ ናችሁ በትብብር የመጣችሁት። ሌላውን በትብብር የሚመጣ የለም። ሌላውን አሁን banner ብንለጥፍ ደስ ይለን ነበር፣ ግን የሚፈቅድልን የለም። እና ለእናንተ ትልቅ ክብር አለኝ። ያው እናንተ ቁጭ ብላችሁ miss ያደረጋችሁት ሰዓት ክብሬን እንዳያሳጣብኝ ብዬ ፈራውና ደጋግሜ ይቅርታ ምላችሁ ለዛ ነው። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እስከ ዛሬ የምናወጣው ሙዚቃ ያለ እናንተ support ነት፣ ያለ እናንተ ድጋፍነት የትም አንደርስም ነበር። በጣም ነው የምናመሰግነው፣ በጣም ነው ማከብራችሁ። ዳታንን ደግሞ ሰምታችሁ support እንደምታደርጉኝ ተስፋ አደርጋለሁ። ታናሽ ወንድማችሁ ነኝ፣ ታግዙኛላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ ያው ለማታውቁኝ ይትባረክ ክፍሌ እባላለሁ። Music producer እና sound engineer ነኝ። ከያሬድ ጋር መስራት የጀመርነው ቆየን፣ ከመጀመሪያው ስራው ጀምሮ ነው። ከሱ ውጭ ደግሞ ከመላው ከኢትዮጵያ ሙዚቀኞች ጋር ከድምፃውያን ጋር ሰርቻለሁ ማለት ነው። ብዙ ጊዜ እንደዚህ ሚዲያ ላይ መጥቼ አላውቅም። Masterpiece ኤም ስለሆነ ነው የመጣሁት። አሁን explore ራሴን ማውጣት የጀመርኩት እና ይቅርታውን እንግዲህ የምታገኙት ብዬ የምገምተው ከሚኪ ምክንያት ውጪ እርግጠኛ ሆኜ የምነግራችሁ you proud of it። እንደሌላው ጊዜ ከተለያየ ድምፃውያን ጋር የሚደረገው አይነት formal ነገር ብቻ ሳይሆን proud of ትሆናላችሁ። ይሄን ነገር event ኡ ላይ መገኘታችሁን፣ ይሄን ነገር መዘገባችሁ ስትሰሙት የምር proud ትሆናላችሁ እና በስራው ትደሰታላችሁ እና በእሱ ነው የምንክሳችሁ ብዬ አምናለሁ። ከመቀበላችሁ ባሻገር ማለት ነው። ወደ ጥያቄያችሁ ስመለስ አንድ ያልተመለሰ የወንድማችን ጥያቄ ነበረ። የትኞችን ቅኝቶች ነበረ፣ የኢትዮጵያ ቅኝቶችን በሙሉ ተጫውተሃል ብለህ technical ጥያቄ ነው። እና እንደ ፕሮዲውሰር ምንድነው ከጉሮሮ ጋር የሚስማማውን ብዙ ሞክረናል። ከሞከርናቸው ምርጦቹን ያወጣነው፣ መርጠን ያወጣነው በትዝታ major እና ትዝታ minor ነው መሰረት ያደረግነው በብዛት ትዝታ major technical መልስ technical ጥያቄ ስለጠየቅና ሌሎችን ግን ይህ አልበም ነው እንጂ አሁን የሚወጣው ብዙ የሚወጡ ስራዎች አሉ ከዚህ በኋላ። ለምን ያሬድ በጣም ብዙ ሙዚቃዎች ነው የሰራው። ከዛው selective ሆነን አፍርሰን ሲባል አዲስ ማንነት፣ አዲስ አዘፋፈን፣ የድሮውን Fused አድርጎ ነው ማለት ነው። የድሮን ጥለነው አይደለም፣ የድሮን fused ሆኖ ግን new ያሬድ ነው። አልበሙን ስትሰሙት more of enjoy የምታደርጉ ይመስለኛል። እርግጠኛ የምነግራችሁ እሱ ነው። ሁለተኛው በ sound ጉዳይ ደግሞ፣ በ sound ጉዳይ ሙዚቃ የሆነ ነገር experiment አለበት፣ ግን more of concentrate ያደረግነው sound እንፍጠር ሳይሆን እንዴት the new ያሬድ እንፍጠር ላይ ነው። ያ ራሱ tone ነው። ለምን በያሬድ የተነሳ አዳዲስ ብዙ ልጆችን ፈጥረናል። ብዙ dance music እዚህ ሀገር ፋሽን እንዲሆን ሞክረናል፣ አድርገናል። በ confidence መናገር እችላለሁ። The new version ደግሞ ያሬድ ዳንስንም ሆነ ሌላውንም slow ንም ሆነ ሌላ አሁን ዓለም ያለበት እየሄደ ያለውን አካሄድ ለመስራት ነው የሞከርነው። በዛ ውስጥ ነው ፈጠረ የምለው፣ sound ተፈጠረ የምለው በያሬድ ማንነት ውስጥ ነው። ያን ነገር የእሱ ተከታዮች ደግሞ አዲስ ነገር ስለሆነ እንደ እድገት ለእሱም የቤት ስራ ነው። ቀጣዩ more serious ሆኖ ይሰራል ማለት ነው። More በጣም serious ሆኖ የሰራው ስራ ነው እና congratulation እላለሁ በሁሉ ነገር።
እሺ፣ ስለ ካሴት ሁለት ጥያቄዎች አሉ። ከቴክኖሎጂው ከማብራራት ጋር እንጀምር። ምናልባትም ከዚህ በፊት ስለ bot ኡ ሰምታችሁ ለማታውቁ ማለት ነው። So ቴክኖሎጂው በጣም ቀላል እንዲሆን በማሰብ ነው በቴሌግራም bot በ bot ደረጃ መምጣት የፈለግነው። Application ቢሆን ኖሮ ለአንድሮይድ ለ iOS version ብሎ መስራት ይፈልጋል። እሱ ከፍተኛ ባለሙያ ማደራጀት እጅግ ከፍተኛ ወጪን ይፈልጋል። በጣም ውስብስብም ያደርገዋል። ከዚህ በፊትም የተደረጉትን በሀገራችን ሙከራም ስናይ ከስልክ ስልክ ያለ መስራት ምናምን በጣም አስቸጋሪ ስለሆነ ለህብረተሰቡ ለመቅለል በሚል ነው በ bot የመጣነው ማለት ነው። የ bot ኡ ዋና ዓላማ ባለሙያዎች ባወጡት ደረጃ ልክ፣ በለፉበት ደረጃ ልክ ገቢ የሚያገኙበትን መንገድ አማራጭ መንገድ ለመፍጠር በሚል ነው። እኛ የምናስበው አንድ የቴሌግራም bot ኣችን ደንበኛ ወይም ተጠቃሚ ይሆናል ብለን የምናስበው ሰው በአንደኛ ደረጃ smart ስልክ ሊኖረው ይገባል። ያው obviously ሙዚቃን ይወዳል ወይንም የኦዲዮ ስራዎችን ይወዳል። ሁለተኛ ኢንተርኔት ይጠቀማል። ግብይት ደግሞ መኖር ስላለበት ወይ የቴሌብር ወይ የኤምፔሳ ተጠቃሚ ይሆናል ማለት ነው። አሁን እኛ የምንፎካከረው ከሌሎች መተግበሪያዎች ጋር ምናምን ሳይሆን ህብረተሰቡ እንዴት ነው የሚሰማው ስንል በነፃ የሚሰማበት ፍጥነት በጣም በቀላሉ ዘፈኖችን ማግኘት ይችላል አይደለ? ዩቲዩብ ላይ ከፍቶ search ያገኘዋል። የተለያዩ bot converter ኦች አሉ። ያለ ባለሙያው ፍቃድ ህገወጥ በሆነ መንገድ የተለያዩ ቴሌግራም ቻናሎች ላይ የሚለቁ አሉ። እነዚህ ውስጥ ነው ገብቶ የሚያገኘው። ስለዚህ እኛ ጋር መጥቶ ገዝቶ ያዳምጥ ስንል ይሄ የመስማቱ experience ከዛ ከሚፈጀው ሰዓት ጋር ያነሰ ወይንም እኩል መሆን መቻል አለበት። አሁን ቴሌግራም bot ኡ ላይ ገብተህ search አድርገህ ከፍለህ ምናምን ፋይሎቹን ለማግኘት አንድ ደቂቃ አይፈጅብህም። ስለዚህ በቴክኖሎጂ ደረጃ በጣም ቀላሉን አማራጭ ነው ይዘን የመጣነው ብለን እናስባለን። እንዲያውም ብትሞክረው ሁላ ደስ ይለኛል። ቴሌግራም ላይ ካሴት ሮቦት ብለህ ገብተህ pre-order በማድረግ ብትሞክረው ደስ ይለኛል። ሌሎችም የተለቀቁ ስራዎች ስላሉ እነሱ ደግሞ እንደገዛ ወዲያው ስለምታገኛቸው ፍጥነቱንና የቴክኖሎጂ አጠቃቀም ቅለቱን በደንብ ትረዳዋለህ ብዬ አስባለሁ። ወደ ሁለተኛው ጥያቄ ደግሞ ስመጣ ትንሽ ጠፋችሁ፣ መሀል ላይ ተቀዛቅዛችሁ ነበር ብለኝ ነበር። መጀመሪያ ስንገናኝ ጋዜጣዊ መግለጫ እኛ ያደረግነው ሰኔ አጋማሽ ላይ ነበረ። ያኔ የተለቀቁ ሁለት አልበሞች ነበሩ፣ የወንዲ ማክ እና የጉቱ አበራ። ከዛ ቀጥሎ ነሐሴ አጋማሽ ላይ ሌላ አንድ አልበም ሊወጣ ነበረ። ከዛ በኋላ ሌሎች አልበሞች አልወጡም። ስለዚህ መሀል ላይ ትንሽ እኛም ጭር ያልነው በዛ ምክንያት ነበረ። ከአሁን በኋላ ደግሞ የሚወጡ ተከታታይ አልበሞች ይኖራሉ። ሰሞኑን ደግሞ ትንሽ በዛ እንላለን ብዬ አስባለሁ። ይሄ ነገር ግን ስኬታማ እንዲሆን ሶስት አካላት አንድ ላይ መስራት መቻል አለብን። አንደኛው ያው ራሳችንን የራሳችንን የቤት ስራ በደንብ መስራት አለብን፣ በደንብ promote ማድረግ አለብን የመሳሰሉት። ሁለተኛ ከሽያጩ ትልቁን ገቢ የሚወስደው ደግሞ ባለሙያ ወይም አርቲስቱ እንደመሆኑ አርቲስቱ ልክ ዩቱብ ላይ ለቅቄዋለሁ ወይ ዩቱብ እዚህ እገሌ ዩቱብ ቻናል ላይ ታገኙታላችሁ ስራዬን ብሎ በሚያስተዋውቅበት ልክ ካሴት ሮቦት ላይ ገብታችሁ ገዝታችሁ አዳምጡ ብሎ መናገር መቻል አለበት። ምክንያቱም አልበሙን ሊገዛው የሚችለው ሰው የአርቲስቱ እውነተኛ ወዳጅና አድናቂ ስለሆነ፣ እነዚህ እውነተኛ ወዳጅና አድናቂዎች ደግሞ በቀላሉ ሊገኙ የሚችሉት የእሱን ማህበራዊ ሚዲያዎች በሚከተሉ፣ የእሱም የእሷን ማህበራዊ ሚዲያ የሚከተሉ ስለሆነ ባለሙያውም አርቲስቱ በደንብ መሳተፍ አለበት። ሶስተኛ ደግሞ የሚዲያ አካላት ነው። የሚዲያ አካላት ሁላችንም እዚህ ያሰባሰበን ይሄ የሙዚቃ ስራና entertainment ኡ ነው። Entertainment ኡ ላይ ደግሞ በደንብ ድምጽ መሆን ትችላላችሁ። ለምሳሌ እገሌን ዘፈን ለቀቀ፣ Top 10 ም ደረጃ ሰንጠረዥም እየተሰራ ሆነ ምንም መነጋገሪያ ርዕስ ሲሆን፣ እነዚህን ጉዳዮች እናንተም ወደፊት ለህብረተሰቡ በደንብ ብትነግሩልን ሰዎች ይህንን platform መጠቀማቸው እየተለመደ እየተለመደ ይመጣል። በደንብ ጥሩ ተጠቃሚ ሲኖር፣ ጥሩ ግብይትና ገቢ መገኘት ሲጀምር እኛ መልሰን ወደ እናንተ ነው የምንመጣው። በደንብ አዳዲስ ስራዎችን ለማስተዋወቅ፣ ራሳችን talent ያላቸውን ልጆችን produce ለማድረግም ለመሳሰሉት ማለት ነው። ስለዚህ አደራ እኛ ማለት የምንፈልገው ልክ ይህንን ዘገባም ስትዘግቡ ካሴት bot ላይም ገብተው ሰዎች በመግዛት መደገፍ እንደሚችሉ፣ ለኪነ ጥበብ ስራና ለ entertainment ኡም ደግሞ ጥሩ መንቀሳቀስን የሚፈጥር አማራጭ እንደሆነም በዛው ልክ ብታስረዱልን ደስ ይለናል። ምክንያቱም ነገ ጠዋት እኛው ጋር እናንተ ጋር አስተዋዋቂ ሆነን መምጣታችን ስለማይቀር ማለት ነው። የመለስኩ መሰለኝ።
እሺ፣ ሌላ ጥያቄ ካለ እንቀበላለን። ሌላ ተጨማሪ እዚህ አልበም ላይ ሶስት የ music ቪዲዮዎች ተሰርተዋል። አርብ ዕለት አልበሙ ተለቆ ሰኞ ዕለት አንድ አዲስ ክሊፕ ይለቀቃል ማለት ነው። እያለ በ step ሶስቱም እስከ አልበሙ release ድረስ ሶስት music ቪዲዮዎች ይለቀቃሉ ማለት ነው። ጥያቄ ካላችሁ።
ይቅርታ፣ አንድ information የረሳው ሰው የአልበሙ መሸጫ ዋጋ 100 ብር ነው። እንግዲህ 100 ብር በጣም fair እና ዝቅተኛ ይመስለኛል። $1ም አይሞላም ማለት። ስለዚህ 100 ብር ነው። ሌላ ቫትንም ያካተተ ነው። 15% ቫት አለው። ባለሙያው የእሱን ድርሻ 70% ድርሻ የባለሙያ ነው የሚሆነው። ከዛ ውስጥ ደግሞ 5% የ royalty tax የሚከፍሉ ይሆናል ማለት ነው። ስለዚህ 100 ብር ያደረግንበት እነዚህን ሁላ የግብር ግዴታዎቻችንን ያካተተ ስለሆነ ዝቅተኛ ዋጋ ነው ብለን እናስባለን። እንደ ቴሌብርም ኤምፔሳም ግብይትም ስንፈጽም ደግሞ የራሳቸው የአገልግሎት ክፍያ አለ። ወደ 3 ብር ነገር የአገልግሎት ክፍያ ይኖረዋል። So ጠቅላላ አንድ ግለሰብን 103 ብር ከ50 አይነት ነው cost የሚያደርገው ማለት ነው። ስለዚህ ዋጋውንም ዘገባችሁ ላይ ብትጠቅሱልን ደስ ይለናል።
እሺ፣ ያው የመጨረሻ የንግግራችንን ማብቂያ እናውራ፣ ከዛ የመስሚያ ይሆናል ማለት ነው። ስለመጣችሁ በጣም ነው የምናመሰግነው። በእናንተ ፊት ማመስገን የምፈልጋቸው ሰዎች አሉ። በቀኝ በኩል የተቀመጠው ይትባረክ ለእኔ ብዙ ዋጋ ከከፈሉ ሰዎች አንዱ ነው። ማለት በመብዛት አያምንም፣ በአንድ በትንሽ ሰዎች ብዙ ጥራት ያሉ ነገሮችን መስራት ያምናልና በህዝብ ፊት በጋዜጠኞች ፊት ይትባረክን አመሰግናለሁ። ከዛ ባለፈ እናንተን አክብራችሁኝ ስለመጣችሁ የእውነት እንደዚህ expect አላደረኩም። ከጋዜጠኛ ጋርም ተገናኝቼ አላውቅም። እንደ ድንገት ሬዲዮ ብጠራ ወይ ቴሌቪዥን ጣቢያ ብጠራ ሁለት ሶስት ጋዜጠኛ ነው የማገኘው። እንደዚህ ታጅቤ ግን አላውቅም። ስላጀባችሁኝ በጣም ነው የማመሰግነው። ሚኪ ጎንደረኛ ሁሌ ከጎኔ ነው። በውድቀቴም በመነሳቴም ውስጥ ሁሌ ያለና በጣም አመሰግናለሁ ወንድሜ፣ ተባረክልኝ። ኪነትንም ብዙ ዋጋ የከፈለው እሱ ነው። እናንተን እንደዚህ አልጠራም ነበር፣ በምንም በዶላርም አላገኛችሁም ነበርና ነገሩን ያቀለለልኝ ኪነት ነውና ኪነት promotion ን በጣም ነው የማመሰግነው። እንደዚሁ ናሆሜ፣ ያው ናሆም ነው ስሙ ሁሌ ካሴት ነው የሚልከው። ናሆሜን በጣም ነው የማመሰግነው። ጥሩ ነገር ይዘን እንመጣለን ብለን አስበናል። ከእናንተ ጥሩ ነገራችሁን እንፈልጋለን። አስተያየትም ካለ ደግሞ አስተያየታችሁንም እንፈልጋለን። የእናንተ ሁሉ ነገር እኛን ያበረታናል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እሺ፣ በመጨረሻ ይህን መሰል አዳራሽ የፈቀዱልን ራማዳ ኢንተርናሽናል ሆቴል ከልብ ከልብ እናመሰግናለን።
ቅድሚያ እንኳን ደስ አለ።
እንኳን አብሮ ደስ አለን።
ብዙ ጊዜ አልበም ከባድ እንደሆነ ነው የሚነገረው። በነጠላ ዜማ ነው አንተን የምናውቅህ እና ነጠላ ዜማ ያላቸው አልበም ለማውጣት ከባድ እንደሆነ ሲነገር የሚሰሙትን ምን መልእክት ማስተላለፍ ትፈልጋለህ?
አዎ፣ I know በጣም ከባድ ነው አልበም ማውጣት፣ አብሶ በኢትዮጵያ ኢንዱስትሪ ውስጥ። ለምን ሁሉንም የሚያደርገው ሙዚቀኛው ነው። በጣም ከባድ ነው። ግን ህዝቡ ደግሞ አልበም ነጠላ ዘፈን ለቀሽ ብዙ stage አልበም ይፈልጋል። ከወደደሽ ሁሌ የሚጠይቅሽ አልበም ደግሞ እንፈልጋለን ነው የሚለው። ያው አልበም ሰርተናል። በብዙ ልፋት፣ በብዙ ድካም፣ በብዙ ሰዎች ትብብር ይዘን መጥተናል። ታናናሾቼም ይዘው እንደሚመጡ ተስፋ አደርጋለሁ። ያው ጊዜው የኛ ነው።
በደንብ እንደጋገፋለን።
አብዛኛው አድናቂዎች እንደውም የውሸት ዜና ይሁን የእውነት ዜና አንተ የምታጣራልን ይሆናል፣ ያሬዶ ሙዚቃ ከዚህ በኋላ አቁሟል፣ ወደ ሃይማኖቱ ገብቷል የሚል information አብዛኛው social media ላይ ሲተላለፍ ነበር፣ ሰይፉ ላይ ከሰጠኸው interview በኋላ ማለት ነው። አንተ ምን ትላለህ?
አይ ሁሌ እኔ እኮ ሃይማኖቴ እኔ ሁሌ እኔ ጋር አለ፣ እምነቴ ሁሌ እኔ ጋር አለ። አልሰጠውም፣ ምንም ያልኩት ነገር የለም። ሰው ግን ያሬድን እንደፈለገ እንዲያደርግ ስለፈቀድኩለት ያው በ social media ላይ እንደፈለጉ ያደርጉኛል። እሱ አይረብሸኝም። ግን አልበሜን ይዤ መጥቻለሁ። እስከ ህይወት ፍጻሜ ደግሞ ሃይማኖቴ አለ።
አብዛኛው የሙዚቃ ቪዲዮዎች ላይ ደግሞ ስጨፍርና ስደንስ እናያለን እና አሁን ላይ ሶስት የሙዚቃ ቪዲዮዎች ሰርተህ እንደጨረስክ ነግረህናል። አሁን ላይ ስጨፍር በዳንስ ነው የመጣኸው ወደ ህዝቡ። አሁን ላይ ስጨፍርና ስደንስ አዳዲስ creativity ዎች ይዘህ መጥተሃል ወይ?
አዎ በሚገባ፣ ያው ለእኛ ነን የምናወርሰው ብዬ አምናለሁ ለቀጣዩ ትውልድ። እንደምታውቂው የእኛ genre አዲስ ነው። ህዝቡ ለመቀበልም ላለመቀበልም መሀል ግብ ግብ ሲፈጥር ታያለሽ። ሁሌ የሆነ ዘፈን ብቻ እንዲዘፈንለት የሚፈልግ ማህበረሰብ አለ። ደግሞ አዲስ ነገር ለመሞከር የሚደግፍሽም አለ። እንትን ግን አናቆመውም። እኛ ጠንክረን እንሰራለን፣ ያለውን እንወዳለን፣ የእኛንም ደግሞ በይበልጥ እንሰራለን። እንዳልኩሽ ነው፣ ከመደነስ አላቆምም።
እናመሰግናለን። ውድ የሀቅና ሳቅ ቤተሰቦች፣ ስትከታተሉት የነበረው ጋዜጣዊ መግለጫ ይህንን ይመስል ነበር። ሀቅና ሳቅ ሚዲያን subscribe፣ like፣ share በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑን። እናመሰግናለን።